የአህባሾች ቅጥፈት ይላል። እኛ አንድ ቀን ያለ ማስረጃ ተናግረን አናውቅም። ፈሊላሂ አልሐምዱ ወልሚና። ለዚህ ለሐቁ ጎዳና ለመራን፣ ማንንም እንዳንበድል ላደረገን ጌታ። መውሊድ ሽርክ አለው ስንል የተናገሩት ንግግር ነበር። እነሱ ከራሱ አንደበት ትሰሙታላችሁ። እንዲህ አይነት ሰዎች በጣም በሚያሳዝን ሁኔታ የመስጂድ ኢማም ተደርገው መመረጣቸው ደግሞ ይገርማል። ኢማም ለመሆን አላህን መፍራት ግድ ነው አይደለም? አላህን መፍራት ማለት ጥምጣም በመጠምጠም ማይክ በመያዝ አላህን እፈራለሁ በማለት ነው አይደለም። በተግባር የሚታይ ነገር ነው አይደል? ከቁርአን የፈለጉትን ሰዎች ወስደው የከፊሉን የአላህ ቃል ከተው እነዚህ ሰዎች አላህን ላለመፍራታቸው ከዚህ በላይ ማስረጃ አለ? ከዚህ በፊት መውሊድ ሽርክ አለው ብለን በማስረጃ በተናገርን ጊዜ ምን አይተን ነበረ? አህባሽ ነው፣ ሸምሰዲን ይባላል። ሸምሰዲን ማለት ምን ማለት ነው? የዲን ብርሃን፣ የዲን አንጸባራቂ ማለት ነው አይደል? አይኑን ፍጥጥ አድርጎ ደግሞ እዚህ ሀገር ላይ ሊያስፈራሩን የሚሞክሩት ጉዳይ አለ። ከመንግስት ጋር በጣም ጓደኛ ሲሆኑ እናስይዛቸው ወይ ለመንግስት ይላል። የመንግስቱ ጉዳይ አላዋጣ ሲላቸው ደግሞ ወዴት ይሄዳሉ? እና አባባ ሾንክዬን እና አባባ ምናምንን ነው ሽርክ አለባቸው የሚሉት። ካለባቸው አይደለም እና አባባ ሾንክዬን የነቢዩን አጎት አቡ ጣሊብን ሙሽሪክ ነው እያልን ነው አይደለም? ካለበት አለበት ነው፣ የትም ማምለጥ አይችልም። ከሌለባቸው የለባቸው። ሽርክ አለ ወይስ የለም? አለ። ሊያስፈራራን መሆኑ እኛ እንፈራ።
እና አባዬ ሾንክዬ ወይስ የዳናዎቹ የትኛውን ነው የተፈለገው ሽርክ የሚባለው ነገር?
የዳናውም ይሁን ሾንክዬም ይሁን ኮክዬም ይሁን ካለበት አለበት ነው ሽርክ ማለት ነው። ከሌለበት ደግሞ የለበትም። ሰው ላይ እንደ ቁንጫ ዘለን ጉብ አንልም። ከሌለባቸው የለባቸው። ሽርክ ካለባቸው ግን ማንንም አንመርም። አባታችን ይሁን እናታችን ትሁን።
ምን አይነት قلة الأدب የሚያስጠላ ቃል ከአፍ ማለት ነው የሚወጣው። ሽርክያት እንደ ቀላል ነገር ሽርክያት አለበት ይልሃል። لا إله إلا الله።
እንደ ቀላል ነገር ሽርክያት አለበት ይልሃል። አዎ፣ ሙስሊም ነኝ ካልኩኝ ተውሂድና ሽርክን አውቄ ነው አይደለም ሙስሊም የሆንኩት። إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ አንተንም ብቻ እገዛ እንጠይቃለን። ይሄ እስልምና መሰረቱ ነው አይደል? የቦረናው ደግዬ እርዱኝ አባብዬ አለ አላህን ትቶ። ይሄ ሽርክ ለመሆኑ قلة الأدب፣ ትንሽ እውቀት፣ ትልቅ እውቀት የሚባል ጉዳይ ነው እንዴ? በኦሮምኛም ይሁን በአማርኛም ይሁን በአረብኛም ይሁን ይሄ ሽርክ ለመሆኑ መዲና ደርሶ መምጣትም ይሁን የትም አገር ተምሮ መምጣት አይፈልግም።
አንዳንድ መረዳት ማይችልና ብዙ ነገራቶችን አንዳንድ የማይደረጉ ወይም የአላህ ነገራቶችን ወደ አንድ ባሪያ ማስጠጋት ቀጥታ ሽርክ አይደለም።
شوفوا፣ ቀጥታ እኮ ሽርክ የሆነውን ነገር እኮ ነው ሽርክ አይደለም እያለ ያለው። እስቲ ከራሱ አንደበት እንስማ።
ለምሳሌ ነቢዩ ልጅ ይሰጣሉ ወይ ካልከኝ፣ ወይም ደግሞ ሼክ ፉላን ልጅ ይሰጣሉ ወይ ካልከኝ፣ እኔ ልጠይቅህ ጅብሪል ልጅ ይሰጣል ወይ እልሃለሁ። ጅብሪል ልጅ አይሰጥም ካልከኝ ቁርአን ላይ ልሰጥሽ መጣው እያለ ነው። لأهب لك غلاما زكيا።
ይሄ አላህን የማይፈራው ወንበዴ፣ የመንገድ ላይ ሽፍቶች፣ ሰው አርደው አንቀው የሚበሉ ሰዎች እንዲህ ሌባ ናቸው? እንዲህ ሌባ ናቸው ወይ? የዲን ሌብነት ከሁሉ ሌብነት የከፋ ነው። ማስረጃ አንደኛ ሽርክ ነው ወይ? ነቢዩ ልጅ ይሰጣል ወይ ብለህ ብትጠይቀኝ፣ ሸህገሌ ልጅ ይሰጣል ወይ ብለህ ብትጠይቀኝ አይጠየቅም እኮ እንዲህ ተብሎ። ይሰጣሉ ሲጀምር ይጠየቃሉ ወይ? له ملك السماوات والأرض፣ የሰማይም የምድርም ባለቤቱ ማን ነው? አላህ ነው አይደል? የሌብነቱ ሌብነት ግን ምን አለ? ጅብሪል ለመርየም ልጅ ሊሰጣት መጥቷል አለ። إنا لله وإنا إليه راجعون። እንዴት ነው እስቲ እሱ ታሪኩ? ሱረቱ መርየም ላይ ነው። ታሪኩ የሚጀምረው ራሱ ከ16ኛው አንቀጽ ነው። ዘለህ 19ኛው ላይ ከሄድክ ሌባ ነህ አይደለህም? ሌባ እኮ ነው። ታሪኩ ምን ብሎ ይጀምራል? واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። መርየምን ከቤተሰቦቿ ገለል ብላ ወደ ምስራቃዊው ስፍራ የሄደችውን ታሪክ አውሳላቸው። ማን ነው አውሹ? ነቢዩ ሙሐመድ صلى الله عليه وسلم። ለማን? ለህዝቦቻቸው እንዲናገሩ። فاتخذت من دونهم حجابا፣ ከህዝቦቿ እኮ መጋረጃን ግርዶን ያዘች። فأرسلنا إليها፣ እዚህ ጋር ነው ጥያቄ። ወደ እሷ እኮ ላክን። ማንን? ለትልልቅ ጉዳይ የሚላከውን መልእክተኛ ማን ነው እሱ? ጅብሪል عليه السلام። ታሪኩ ከዚህ ነው የሚጀምረው። አህለል ኪታቦች ናቸው አይደሉም? ከመጽሐፍት ውስጥ የሚፈልጉትን መያዝ ማይፈልጉትን መጣል የእነዚህ ሌቦች ባህሪ ነው አይደለም? ከነሱ ወረሰ ይሄ ወንበዴ፣ ይሄ አረመኔ። የሚገርመው ይሄ ሰውዬ የመስጂድ አሰጋጅ ደግሞ ተብሎ ተሹሟል። ህዝቦችን ሊያጠም ማለት ነው። በአላህ ዲን ላይ ኪስ ታወልቃለህ። ይሄ እኮ ኪስ አውላቂነት ነው። ይሄው የአላህ አንቀጽ 17ኛው ላይ ሱረቱ መርየም ላይ ምን ይላል? فاتخذت من دونهم حجابا፣ ከህዝቦቿ ግርዶን ያዘች። فأرسلنا ላክንላት፣ إليها ወደሷ፣ روحنا ጅብሪልን ላክነው። فتمثل لها ለእሷ እኮ ተመሰለላት بشرا سويا፣ ትክክለኛ ሰው መስሎ ታያት። መላኢካዎች ሰው መስለው መምጣት ስለሚችሉ። قالت እሷ አለች፣ إني أعوذ بالرحمن እኔ በአዛኙ ጌታ በአላህ እጠበቃለሁ፣ منك ካንተ አለችው። إن كنت تقيا አላህን ፈሪ ከሆንክ እንዳትነካኝ አለችው። አሁንም እንምጣ፣ 19ኛው ላይ ምን ይላል? 19ኛው ሙሉ ነው። ከሙሉ ውስጥ የሚፈልጋትን ቆርጦ ነው። እሱ ምንድን ነው ያለው? لأهب لك አይደል ያለው? አንቀጹ እንደዛ ብሎ ነው የሚጀምረው። ምን ይላል? قال ጅብሪል አለ፣ إنما أنا رسول ربك እኔ እኮ የጌታሽ መልእክተኛ ነኝ አላት። እኔን ዛሬ አላህ እንድሞት ሲያዝ መለከል መውት ሲመጣ አላህ ምን አለ? قل يتوفاكم ملك الموت የሰዎችን ነፍስ የሚያወጣው መለከል መውት የተባለው መላኢካ በሚገላችሁ ጊዜ አለ። መለከል መውት ነው እንዴ እኔን የሚገለኝ? ዋናው አዛዥ ማን ነው? አላህ ነው። እሱ ባዘዛት ሰዓት ግን መላኢካዎች የተፈጠሩት የእሱን ትእዛዝ ለመፈጸም ነው። ጅብሪል ምን አላት? قال إنما أنا رسول ربك እኔ እኮ የጌታሽ መልእክተኛ ነኝ። لأهب لك ልሰጥሽ መጣሁ። ምን ነው የሚሰጣት? እሱ ነው ሰጪው። ስጣት፣ የኔን መልእክት አድርስላት። እሺ ይሄን ካለ እኮ ማለት ነው ወረድ ሲል አንቀጹ ስለማን ነው የሚያወራው? መርየም ላይ የነፋባት ማን ነው? የማን መንፈስ ነው? ሩሁ የማን ነው? ዒሳን አልቆት ከኔ የሆነችን ነፍስ አለ። لأهب لك ልሰጥሽ غلاما زكيا ንጹህ የሆነ ልጅ ላንቺ ልሰጥሽ አለ። هكذا ምኑ አበሳጭቷቸው ነው በል ይሄው በአደባባይ ደጋግመን ምን ለቀው በሚገርም ሁኔታ እነሱ መውሊድ መጣ ብለው ደጋግመው ስለ ሽርክ ሲለቁ እኛ የሚሰሩትን ሽርክ ለሱ የሚገባውን መልስ ስንሰጥ ደግሞ መሀል ሰፋሪዎች አሉ። ለይቶላቸው ማህባሽ አትላቸው፣ የሱና ሰውም አትላቸው፣ ያንገበግባቸዋል። ከኛ የሚሰጠው መልስ ምን ይላሉ? መውሊድን በተመለከተ ሶስት አቋም አለ ይላሉ። አንደኛ መውሊድን አክባሪ፣ ሁለተኛ መውሊድን ተቃዋሚ፣ እንደኛ አይነቱ ደግሞ ይላሉ። እነማን ናችሁ? አረንጓዴ፣ ቢጫ፣ ቀይ አርፋችሁ ቁጭ አትሉ። እንደኛ አይነቱ ደግሞ ከመውሊድ በኋላ ስለ መውሊድ እናስተምራለን ይላል። ከዛብ አመቱን ሙሉ ሲያስተምሩ ሰምተን አይተን እናውቃለን? አናቅ። እንዲያውም እንዲህ አይነት አርስቶች እንዲነሱ የማይፈልጉ ሰዎች ዛሬ በድፍረት ምን ይሉሃል? ሽርክ በአደባባይ እየሄደ ይሄው ጅብሪል ልጅ ይሰጣል እያለ እጄን እግሬን ምላሴን አጣጥፌ ዝም እንድል እንደው መታሰቡ ራሱ ግፍ ነው አይደል? አላህ ምን አለ? فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون። فلما نسوا ما ذكروا به አደራ የተባሉበትም በረሱ ጊዜ፣ አደራ የተባልነው በምንድን ነው? በመልካም እዘዙ፣ ከመጥፎ ከልክሉ። أنجينا الذين ينهون عن السوء እነዛ ከመጥፎ ሲከለክሉ የነበሩትን ነጃ ወጣናቸው አለ። وأخذنا الذين ظلموا እነዚያም በደለኞች ደግሞ ያዝናቸው አለ። بما كانوا يفسقون ሲሰሩ በነበረው በደል አለ። ተመልከቱ፣ ጅብሪል ልጅ ይሰጣል ብሎ የአላህን ቃል አጭበርብሮ ሊያልፍ የሚሞክር ያውም የመስጂድ ኢማም። ወላሂ የመስጂድ ሊስትሮ ለመሆን ታማኝ መሆን አለበት አንድ ሰው። ታውት ህዝቦችን ማሰገድ ቀርቶ የሰው ጫማ ለመጠበቅ ከአታላይነት ከምን የነጻ መሆን አለበት የለበትም? አንድ ሰው ሃይማኖታችን ከውሸት የጸዳ ነው። ይሄው ሽርክ እንዳለ ግን በቀጥታ
እዚህ ቦታ ላይ ለመምጣት የጀመርኩት በ1976 ዓመተ ምህረት ነው። በእግር ነው። ሰኔ ላይ ነበር ይሄ ባቄሎ መውልድ እየተባለ ነበር በፊት ላይ ሲደረግ የነበረ መውልዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሩ አይወጣም ሰው፣ በዛ ውስጥ ብቻ ነበረ። ይህን ያክል ሰውም የለበትም። በእግር ጫማ ሳንለብስ እንዲሁ ነበር ስንመጣ የነበረ። በእኔ እንመጣለን። ወራፌ እንደርስና ወራፌ መጀመሪያ ዘይረን ከዛ እንደገና ጤሳ ታጥበን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ ከ1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውሊድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃምኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድም። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን።
ጥያቄው እዚህ ላይ ነው። ይሄ ሽርክ ነው አይደለም? እንደ ቀላል ሽርክ ይላሉ አለ። አዎ እንደ ቀላል ነው ይሄን ሽርክ ምለው። ኢብራሂም አለይሂ ሰላም እነዛን ህዝቦቻቸውን አላህን ሲያስተዋውቁ ምንድን ነው ያሉት?
وإذا مرضت فهو يشفين፣ ስታመም የሚያሽረኝ እሱ ነው። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን አለ። ህይወትን ሰጪው ማን ነው? يحيي ويميت፣ ሕያው የሚያደርገው የሚገለው፣ وهو على كل شيء قدير፣ ሁሉም በማድረግ ላይ ቻይ የሆነው አላህ ነው። ሰዎች እኮ ሀታ መካ ካዕባ የተከበረ ቦታ ሄደው እኮ ይሄ ሊሉ አይገባቸውም። ለምን? ለመንኩት ጌታ የለም። ምሳሌ ለእኔ ኸይርና ሸሬን የሚያውቀው እሱ ነው አይደለም? እኔ መሃን ሆኜ ልኑር፣ ልጆች ኖሮኝ ልኑር፣ የተባረከው ህይወት የቱ እንደሆነ የሚያውቀው ማን ነው? ጉዳያችንን وأفوض أمري إلى الله፣ ወደ እሱ ነው የምናስጠጋው የምንልለት ነው አይደለም? እዚህ ቦታ መተን ምንም ነገር አተን ሄደና አናቅም ይላል። ሰውየውን ግን ባሳያችሁ ከጀርባው ካሉት ጋር በጠቅላላ የመጨረሻ እኮ ችጋራም ፊቶች ናቸው። የደላው ፊትና የችጋራም ፊት ያስታውቃል አያስታውቅም? ያስታውቃል አያስታውቅም? ወሎን ስንት ጊዜ ነው ድርቅ የደበደባት? በ67፣ በ77፣ በ87፣ በ2002 ጦርነቱ በለው መሰደዱ በለው፣ ይሄው እነዚህ ሸሆች ከደረሱላቸው እነሱ እንደሚሉት 500,000 ሰው ነው ተሰብስቧል የሚለው ቪዲዮውን ቆርጬ አምጥቼው ነው የታል ነጃ የወጡት። ይሄ የደላው ፊት ነው፣ የጠየቀውን ያላጣ ፊት ነው። እዚህ መተን አንድም ነገር አተናናቅም ነው እያለ ያለው ሰውየው። በወዝ የጠረቃ ነው ወይስ የደረቀ ፊት ነው? ዱንያ የምንም መለኪያ አልነበረም። እንደ ሶሃባዎችም የተራበ የለም። እዚህ መተን አንድ ነገር አተናናቅም ይላል። ቀጥል።
እዚህ ቀርቶ እዛው ሁነን ነው በሳቸው ሰይድ ሸረፈድን።
ሽርክ ነው፣ ይሄ ክህደት ነው፣ ኩፍር ነው፣ ከእስልምና የሚያስወጣ ነው። አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ሲሞቱ በቃ እስከ ቅያማ ድረስ በወርቅ ቢጻፍ መጻፍ ያለበትን ንግግር ተናገረ። ለምን? በቁርጥ ሰዓት ነው ሰዎች የሚፈተኑት። ዑመርን የሚያክል ሶሃባ ነቢዩ ሞተዋል ያለ ሰው በሰይፍ ነው ምለው። እሳቸው ሙሳ ወደ ጌታው ትዕዛዝ ሊያመጣ እንደሄደው እንጂ አልሞቱም አለ። አቡበክር መጣ። ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል አለ። እውነታ ነው አይደለም? የሞት አይመለክም እያለ እኮ ነው። ሚሞት አይመለክም እያለ ነው። ሚበላ፣ ሚጠጣ፣ ሚተኛ፣ ሚያንቀላፋ ደካማ አይመለክም። አላህን የሚያመልክ ካለ ግን አለ الله حي لا يموت፣ ሕያው ነው መቼም የማይሞት አለ። ይሄ ነው ያለው ተጨባጭ እስልምና። ትክክለኛው እስልምና ይሄ ነው። ዛሬ ሀገራችን ላይ አልሐዩል ቀዩምን ትተው ሌት ተቀን ማን ጋር ነው የሚደፉት? ጉራጌው የሚያመልከው አለው፣ ኦሮሞው የሚያመልከው አለው፣ አማራው የሚያመልከው አለው፣ ስልጤው የሚያመልከው አለው፣ ሐረሬዎቹ የሚያመልኩት አለ። ዓለም ላይ ሂዱ። إذا اشتد بك الأمور فاذهب إلى أصحاب القبور ይላል። እንደዚህ ንግግር ቆሻሻና የከፋ ንግግር የለም። ምን ማለት ነው? የአቡበክርን ንግግር ስለሚጋጭ ማለት ነው። إذا اشتد بك الأمور ጉዳዮች ሲጨንቁ ማለት ነው። በአረብኛ እኮ ነው እያሉ ያሉት። فاذهب ሂድ ወደነማ እኛ በህይወት ያለን ሰዎች ዱዓ አድርጉላቸው ወደ ተባልነው ቀብር ሂድና እዛ ጉዳይህን ትፈረጃለህ እያሉ ነው። فاذهب ሂድ إلى أصحاب القبور የቀብር ባልተቤቶች ጋር ሂድና ጉዳይህን ለምን እያሉ ነው። ማንን ትተው ማንን? የእነዚህ ሰዎች ስራ ተቋርጧል አልተቋረጠም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إذا مات ابن آدم انقطع عمله፣ የአደም ልጅ ሲሞት ስራው የእሱ የግለሰቡ ነው፣ ቶለኛ ሊጠቅም ቀርቶ ከሶስት ነገሮች ሲቀር ስራው ይቋረጣል አሉ። የእነዚህን ሰዎች የሞቱትን ደሞ ያውም ገና የጀነትና የጀሃነም መሆናቸው ያልታወቀላቸው።